ክልሉን ነፃ አውጥቼ ምናምን አደርጋለሁ ያለ በጣም እንደው ለአካባቢው የቀና ኃይል አድርጎ ይቆጥረዋል። አይደለም። በነገራችን ላይ እውነት እንናገር ከተባለ ጃውሳን የመሰረተው ህወሓት ነው።
ዳንኤል ክብረት ሻዕቢያ ኢትዮጵያን ለማዳከም የሚሰራ ፓርቲ ነው ሲሉ ተናግረዋል። ፋኖን የፈጠረውም ወያኔ ነው ብለዋል። ዲያቆን ዳንኤል ዝርዝር መረጃውን እንመለስበታለን። መንግስት የኮሪደር ልማቱን የእስካሁኑን ቁጥር አንድ ሙሰኛ በቁጥጥር ስር አውያለሁ ብሏል። የዜናችን አካል ነው። በመስቀል በዓል በጥብቅ የተከለከሉ ነገሮች ይፋ ሆነዋል። እንመለስበታለን። እነጌታቸው ረዳ የክልሉን የጸጥታ ኃይል በእጅ አስገብቻለሁ እያሉ ነው። ከወደ መቀለ የተሰማውን መረጃ የዜናችን አካል ነው። የግብጽ ጦር መርከቦች ሞቃዲሾ መግባታቸው ተሰምቷል። እነዚህና ሌሎች ጉዳዮች የምሽቱ ዜናችን ትኩረቶች ናቸው። ውድ የሸገር ታይምስ ቤተሰቦች እንዴት ናችሁ? ከመሸ የተሰሙ ሀገረኛ ጉዳዮች የሚዳሰሱበት ዕለታዊ ዜናችን ነው በሰዓቱ ተጀምሯል። በመግቢያችን ላይ የሰማችኋቸውን አበይት ነጥቦች እንደሚከተለው በዝርዝር ታደምጣላችሁ። የዘውትር አክብሮታዊ ግብዣችን እያዳመጣችሁን አብራችሁን እንድትቆዩ ነው። ወደ ቀዳሚው ጉዳይ አለፍን። በመስቀል በዓል በጥብቅ የተከለከሉ ነገሮች ይፋ ሆኗል። በአዲስ አበባ የመስቀል ደመራ በዓል ሃይማኖታዊ ትውፊቱን በጠበቀ መልኩ እንዲከበር አስፈላጊው የቅድመ ዝግጅት ስራ ተጠናቋል ተብሏል። በአዲስ አበባ የመስቀል ደመራ በዓል ሃይማኖታዊ ትውፊቱን በጠበቀ መልኩ እንዲከበር አስፈላጊው የቅድመ ዝግጅት ስራ መጠናቀቁን የገለጹት የመዲናዋ የሰላምና ጸጥታ አስተዳደር ቢሮ ኃላፊ ሊዲያ ግርማ ናቸው። የአዲስ አበባ ከተማ አስተዳደር የዘንድሮውን የመስቀል ደመራ በዓል አከባበር ዝግጅትን አስመልክቶ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ጋርም ውይይት አድርጓል። የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ሊዲያ ግርማ የመስቀል ደመራ በዓል ሃይማኖታዊ ትውፊቱንና ሰላምን በሚገልጽ መልኩ እንዲከበር ከባለድርሻ አካላት ጋር ውይይት መደረጉን ገልጿል። የመስቀል ደመራ በዓል በሰላም ተከብሮ እንዲጠናቀቅ አስፈላጊውን የቅድመ ዝግጅት ስራ መጠናቀቁንም አስመልክቷል። የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋው በበኩላቸው በዓሉ በሰላም ተከብሮ እንዲጠናቀቅ ፖሊስ አስፈላጊውን ቅድመ ዝግጅት ማጠናቀቁን ገልጿል። በዓሉ በሰላም እንዲከበር ፖሊስ በአዲስ አበባ ካሉ አድባራት ጋር በቅርበት እንደሚሰራም አመላክቷል። የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና ሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም በዓሉ ፍጹም ደማቅና ሰላማዊ ሆኖ እንዲከበር የከተማ አስተዳደሩ እያደረገ ላለው ስራም ምስጋናን አቅርበዋል። የደመራ በዓል በታቀደው መንገድ ሰላምና አንድነትን በሚገልጽ መልኩ ተከብሮ እንዲጠናቀቅ ምዕመኑ ከጸጥታ አካላት ጋር በትብብር እንዲሰራ ጥሪ ማቅረባቸውንም ከከንቲባ ጽሕፈት ቤት የተገኘው መረጃ ያመላክታል። የምሽቱ ዜናችን እንደቀጠለ ነው። ዳንኤል ክብረት ሻዕቢያ ኢትዮጵያን ለማዳከም የሚሰራ ፓርቲ ነው ሲሉ ተናግሯል። ፋኖን የተፈጠረውም ወያኔ ነው ብለዋል ዲያቆን ዳንኤል ክብረት።
ክልሉን ነፃ አውጥቼ ምናምን አደርጋለሁ ያለ በጣም እንደው ለአካባቢው የቀና ኃይል አድርጎ ይቆጥረዋል። አይደለም። በነገራችን ላይ እውነት እንናገር ከተባለ ጃውሳን የመሰረተው ህወሓት ነው።
የጠቅላይ ሚኒስትር አብይ አህመድ ማህበራዊ ጉዳይ አማካሪ ዲያቆን ዳንኤል ክብረት ከፋና ቴሌቪዥን ጋር ባደረጉት ቃለ ምልልስ ነው ይህንን ያሉት። አማካሪው የትርክት ዕዳና በረከት ከሚለው መጽሐፋቸው ጋር በተያያዘ ገለጻ በሰጡበት ቃለ ምልልሳቸው ብልጽግናን ሻዕቢያ አልወለደውም ሲሉም ተደምጠዋል። አክለውም ሁለቱ ኃይሎች እጅግ የተለያየ ርዕዮተ ዓለም ያላቸው ፓርቲዎች ናቸው በማለትም ገልጿቸዋል። ብልጽግና ብዝሃነት ያላት ጠንካራ ኢትዮጵያ እንድትፈጠር የሚሰራ ነው ያሉት ዳንኤል፣ ሻዕቢያ ደግሞ የተዳከመች ኢትዮጵያ እንድትፈጠር የሚሰራ ነው በማለት ሲናገሩም ተደምጧል። ሻዕቢያ ለብልጽግና ታላቅ ወንድም ነው በሚል ለሚፈርጁት ተቺዎችም እነዚህ ታላቅ ወንድም ያላቸው አሊያም ስለ ትልቅ ወንድም አያውቁም በሚል የመለሱት ዳንኤል እነዚህ ኃይሎች ታላቅና ታናሽ ወንድም ሊሆኑ አይችሉም በማለት እንደ መንግስት ሁለቱም ፓርቲዎች ሀገር እየመሩ ወዳጅነት መስርተዋል ነው ያሉት። የብልጽግና ዲኤንኤ ውስጥ ሻዕቢያ አይገኝም በማለት በሻዕቢያ ስልጠና የተሰጠው ህወሓት ውስጥ ግን የህግደፍ ደም አለ ብለዋል። የፋኖ ኃይሎችን በተመለከተም ጃውሳ ሲባል የሰሜን ኢትዮጵያ ጦርነት ሲቀሰቀስ አሊያም ልዩ ኃይል ሲፈርስ የተቋቋመ ለአካባቢው ህዝብ የቀና ዓላማ ያለው ነፃ አውጪ የሚመስለው ብዙ ሰው አለ ያሉት የጠቅላይ ሚኒስትሩ አማካሪ ይህ ሐሰት ነው፣ እውነት እንናገር ከተባለ ጃውሳ የመሰረተው ህወሓት ነው ሲሉም ተደምጧል። ለዚህ ያቀረቡት ማስረጃ ደግሞ የኢህአዴግን የመጨረሻ የስልጣን ዓመታት ሲሆን በወቅቱ ለውጡ አይቀሬ መሆኑን ባለስልጣናቱ ሲያምኑ ኃይል ለመበተን የፈጠራቸው ኃይሎች የወለዱት ስብስብ ነው፣ የፋኖ መሰረት የህወሓት ድጋፍ አለው ሲሉም ነው የደመደሙት። በወቅቱ መጫወቻ ሜዳውን አንዴ አበባ ሌላ ጊዜ መቀሌ አድርጎ ነበር ሲሉ የሚፈርጁት ህወሓት በመካከል የገባው አማራ ክልል አንድ ሆኖ ጥቃት እንዳይፈጸምብኝ የሚከፋፍል ኃይል አማራ ክልል ውስጥ መፈጠር አለበት በሚል የፈጠረው ስብስብ ቤተ አማራ የሚባል ድርጅት ነው ብሏል። እናም ህወሓት በወቅቱ በጠላት ሜዳ ላይ ጦርነቱን ላደርገው በሚል እሳቤ አማራ ክልል ላይ የፈጠረው ስብስብ ቀስ በቀስ ፋኖን መውለድ ችሏል። በህወሓት የተፈጠሩት ከፋፋይ ግለሰቦች በሚዲያ ድጋፍ እየተደረገላቸው ህዝብ እንዲቀበላቸው ሲታሰሩ ሲፈቱ ቆይተው ነበር በማለትም ተንትኗል። እናም ቀስ በቀስ ዛሬ እርሳቸው በግል በመረረ መልኩ የሚወነጅሉት ፋኖ ህወሓት በፈጠረው ስብስብ ውስጥ ያደገ ነው ሲሉም ተናግረዋል። መንግስት የኮሪደር ልማቱን የእስካሁኑን ቁጥጥር አንድ ሙሰኛ በቁጥጥር ስር አውያለሁ ብሏል። የአዲስ አበባ ከተማ አስተዳደር ልደታ ክፍለ ከተማ የመሬት ልማት ጽሕፈት ቤት ተወካይ ኃላፊ የነበሩት አቶ ቴዎድሮስ ጸጋዬ በቁጥጥር ስር ውሏል። በሙስና ወንጀል ተጠርጥረው ሲፈለጉ የነበሩት ግለሰቡ በትናንትናው ዕለት በስካይላይት ሆቴል በቁጥጥር ስር መዋላቸውን የአዲስ አበባ ኮሚኒኬሽን ቢሮ አስታውቋል። ተጠርጣሪው የኮሪደር ልማቱን ሽፋን በማድረግ ያልተገባ ጥቅም ለማግኘት ከመንግስት አሰራርና ውሳኔ ውጪ በመደራደር የካሳ ግምት በማናር ውስን የሆነውን የህዝብና የመንግስት መሬት ከአሰራር ውጭ በማስተላለፍ ለግለሰቦች አላስፈላጊ ጥቅም በመዋል ተጠርጥረው ሲፈለጉ መቆየታቸውም ተገልጿል። በቁጥጥር ስር የዋሉት ተጠርጣሪው ከሀገር ውጭ ወጥተዋል በማስባል የህግ ማስከበሩን ስራ ለማስተጓጎል ሙከራ ሲያደርጉ መቆየታቸውም ተጠቅሟል። በተጨማሪም በክፍለ ከተማው ወረዳ 4 ውስጥ በኮሪደር ልማት ፕላን ልማት ውስጥ የማይካተት ከመመሪያና አሰራር ውጭ 6 መኖሪያና አንድ የንግድ ቤት የሆነውን ከዋይልድ አፓርትመንት የተባለ ህንፃ ባለቤት ጋር ተመሳጥረው ቤቶቹ እንዲፈርሱ በማድረግና ለህንፃው ማስፋፊያ እንዲሆን የሰጡና የመንግስት ቤት ውስጥ ይኖሩ የነበሩ ግለሰቦች የዕቃ ማጓጓዣ ሳይከፈል እንዲነሱ በማድረጉ እንደዚሁም ምትክ ቦታ ሰጣችኋለሁና ቦታ አስቀይርላችኋለሁ በማለት የተለያዩ የማጭበርበር ወንጀሎችን በመፈጸም ወንጀል ተጠርጥረው በቁጥጥር ስር መዋላቸውን የአዲስ አበባ የጸረ ሙስና ግብረ ኃይል አስታውቋል። ከዚህ ጋር በተያያዘ መንግስት ከሰሞኑ መነጋገሪያ ለነበረው የካዛንቺስ ልማት ተነሺዎች ምላሽ ሰጥቷል። የካዛንቺስ የልማት ተነሺዎች 239 የኮንዶሚኒየም እና 110 የመንግስት መኖሪያ ቤት ዕጣ አውጥቷል ሲሉ የመንግስት ሚዲያዎች ዘግቧል። በአዲስ አበባ ከተማ አስተዳደር ቂርቆስ ክፍለ ከተማ የካዛንቺስ አካባቢ የልማት ተነሺ ነዋሪዎች የመንግስትን የኮንዶሚኒየም መኖሪያ ቤት ዕጣ የማውጣት ስነ ስርዓት ማካሄዱን ቀጥሏል። በ6 ቀናት ውስጥ 742 የካዛንቺስ የልማት ተነሺዎች የመንግስትና የኮንዶሚኒየም መኖሪያ ቤት ዕጣ በማውጣት ቤታቸውን እየተረከቡ እንደሆነ የአስተዳደሩ ኮሚኒኬሽን ቢሮ መረጃ አመላክቷል። ከወጣው ዕጣ መካከልም 503 ባለ አንድና ባለ ሁለት መኝታ የመንግስት መኖሪያ ቤቶች እንደዚሁም 239 ስቱዲዮ የኮንዶሚኒየም ቤቶች መሆናቸው ተነግሯል። በዚሁ መሰረት በአቃቂ፣ በቦሌ አራብሳ፣ ገላን፣ ፈረንሳይ ጉራራና ጃርሶ ሳይት የመኖሪያ መንደሮች ለባለ ዕድለኞች ተደራሽ እየተደረገ መሆኑ ተገልጿል። በቀጣይም የዕጣ ማውጣት ስነ ስርዓቱ በቀጣይ ቀናት እንደሚከናወንም ተጠቁሟል። የልማት ተነሺዎቹ ማንኛውም አይነት ቅሬታ ካላቸው ከባምቢስ ወደ ደንበል በሚወስደው የቤቶች ኮርፖሬሽን ወይም በክፍለ ከተማው አስተዳደር 10ኛ ፎቅ ወደ ተቋቋመው የቅሬታ ሰሚ ኮሚቴ በአካል በመቅረብ ወይም በ9065 ነጻ የስልክ መስመር ማቅረብ እንደሚችሉም ተነግሯል። ይህ ሸገር ታይምስ ነው። የምሽቱ ዜናችን ቀጥሏል። እነ አቶ ጌታቸው ረዳ የክልሉን የጸጥታ ኃይል በእጅ አስገብቻለሁ እያሉ ነው። የትግራይ ክልል ጊዜያዊ አስተዳደር የክልሉ የጸጥታ አካላት በስሬ ሆነው እየተመሩ ይሰራሉ ሲል አስታውቋል። የትግራይ ክልል ጊዜያዊ አስተዳደር ካቢኔ መስከረም 11 ቀን 2017 ዓ.ም አካሄድኩት ባለው መደበኛ ስብሰባ በክልሉ ወቅታዊ ሁኔታ በመምከር ያሳለፋቸውን ውሳኔዎችም ይፋ አድርጓል። ከውሳኔዎቹ መካከልም በክልሉ የሚገኙ የጸጥታ አካላት እንደ አንድ የጊዜያዊ አስተዳደሩ አካል መሆናቸውንም ጠቁሟል። አግባብነት ባለው ጥናትና ምክክር እየተደረገበት በጊዜያዊ አስተዳደሩ ፕሬዝዳንትና በካቢኔው እየተመሩ በሕግና በስርዓት ተልዕኮ እየተሰጣቸው ይፈጸማል ሲሉም አስታውቋል። በትግራይ ክልል የተፈጠረው ችግር በህወሓትና በጊዜያዊ አስተዳደሩ መካከል ተደርጎ እየቀረበ ያለው ነገር ፍጹም የተሳሳተና የችግሩ ተዋናያኖች እንዲሁም አሰላለፋቸውን በሳተ መልኩ የቀረበ መሆኑን ህዝብ በግልጽ ሊያቅ ይገባልም ብሏል። የጊዜያዊ አስተዳደሩ ስራዎቹና እንቅስቃሴዎቹን ለማሳለጥ ይረዳው ዘንድም በተለያዩ እርከኖች የሚካሄደውን የኃላፊነት ምደባ እንደሚቀጥልበት አስታውቋል። ይህ እንዳይካሄድ በማንኛውም መልኩ እንቅፋት በሚፈጥር አካል ላይም ህጋዊ እርምጃ ወስዳለሁ ብሏል። የምሽቱ ዜናችን ቀጥሏል። ወደ ሌላኛው ጉዳያችን አመራን። ከሰሞኑ መካሄድ በጀመረው 79ኛው የተባበሩት መንግስታት ድርጅት ተመድ ጠቅላላ ጉባኤ ኢትዮጵያ በሶማሊያ የአፍሪካ ህብረት የሽግግር ተልዕኮ አትሚስን በተመለከተ ከሀገሮች ጋር እንደምትመክር የውጭ ጉዳይ ሚኒስቴር አስታውቋል። ለሁለተኛ ጊዜ የውጭ ጉዳይ ሚኒስቴር ቃል አቀባይ በመሆን የተሾሙት በኢትዮጵያ የአልጄሪያ የቀድሞ አምባሳደር ነቢያት ጌታቸው ሐሙስ መስከረም 9 ቀን 2017 ዓ.ም በሰጡት መግለጫ ጠቅላይ ሚኒስትር አብይ አህመድ በጉባኤው መሳተፍ አለመሳተፋቸውን የገለጹት ነገር የለም። የውጭ ጉዳይ ሚኒስትሩ እንደሚሳተፉ ግን አስታውቋል። የቀድሞ የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነብዩ ተድላ የኢትዮጵያ የአፍሪካ ህብረት ቋሚ ጽሕፈት ቤት ምክትል ቋሚ መልእክተኛ መሆናቸውም ተገልጿል። ከመስከረም 14 እስከ መስከረም 20 ቀን 2017 ዓ.ም ለአሁኑና ለመጪው ትውልድ ሰላም፣ ዘላቂ ልማትና ሰብአዊ ክብር በጋራ መስራት በሚል መሪ ቃል በሚካሄደው የተመድ ጠቅላላ ጉባኤ ኢትዮጵያ በሶማሊያ የሚገኘውን የአፍሪካ ህብረት የሽግግር ተልዕኮ አትሚስ ቀጣይ ስራዎችን በሚመለከት ሰራዊት ከሚያዋጡ ሀገሮች ጋር የጎንዮሽ ውይይት ለማድረግ እቅድ መያዟን ቃል አቀባዩ ተናግሯል። በዚህ ጉባኤ ለአትሚስ ሰራዊት የሚያዋጡ ሀገራት በተለይም ኢትዮጵያን ጨምሮ ኡጋንዳ፣ ብሩንዲ፣ ጅቡቲ፣ ኬንያ የሚኖራቸው ሚናን በተመለከተ ስላለው ወቅታዊ ሁኔታ መረጃ ለመለዋወጥና ቀጣይ አቅጣጫ ምን ሊሆን ይችላል በሚለው ላይ ለመነጋገር ከተመድ ጠቅላላ ጉባኤ ጎን ለጎን ከእነዚህ ሀገሮች የውጭ ጉዳይ ሚኒስትሮችና ከሌሎች ኃላፊዎች ጋር ውይይት ለማድረግ ታቅዷል ብሏል። በጉዳዩ ላይ በሚቀጥሉት ጊዜያት የሚኖሩት እንቅስቃሴዎችን በተመለከተ የውጭ ጉዳይ ሚኒስቴር መረጃዎች ያሳውቃልም ብሏል። ኢትዮጵያ የባህር በር ለማግኘት መንገድ የሚከፍትላትን የመግባቢያ ስምምነት በጠቅላይ ሚኒስትር አብይ አህመድ እና በሶማሌላንድ ፕሬዚዳንት ሙሴ ቢሂ አብዲ መካከል ከተፈረመ በኋላ በኢትዮጵያና በሶማሊያ መንግስት መካከል የፖለቲካ መካረር መፈጠሩ ይታወሳል። በተጨማሪም ሶማሊያ ከግብጽ ጋር ወታደራዊ ስምምነት ካደረገች በኋላ የግብጽ አውሮፕላኖች ሞቃዲሾ ማረፋቸውን ተከትሎ ኢትዮጵያ ሶማሊያ ብሔራዊ ጥቅሜን አደጋ ላይ የሚጥሉ ኃይሎችን እያስጠለለች ነው በማለት ክስ አቅርባለች። ቃል አቀባዩ በመግለጫቸው ወቅታዊ የአፍሪካ ቀንድ ጂኦፖለቲካ የፖለቲካ እንቅስቃሴ ከወትሮ ወጣ ብሎ በርካታ ጉዳዮች እየተነሱ መሆናቸውን ገልጸው የኢትዮጵያ የውጭ ግንኙነት ፖሊሲ ለጎረቤት ሀገሮች ቅድሚያ እንደሚሰጥም ተናግረዋል። ከጎረቤቶቻችን ጋር በሰላምና በመረዳዳት በእጅጉ የተቆራኘን ስለሆንን ጎረቤቶቻችን ሰላም ካልሆኑ ኢትዮጵያ ሰላም ለማረጋገጥ የምታደርገው ጥረት ፈታኝ ይሆናል ብለዋል። አክለውም ኢትዮጵያ በአፍሪካ ቀንድም ሆነ ከዛ ባለፈ የምታደርገው ዲፕሎማሲያዊና የሰከነ መርህ መሰረት ያደረገ ችግሮች ሲከሰቱ የጋራ መፍትሄ ላይ ያተኮረ ስለሆነ በየጊዜው ከተለያዩ አካላት ለሚነሱ አስተያየቶችና ትንኮሳዎች እንካ ሰላንታ ውስጥ መግባት አስፈላጊ አለመሆኑንም አስረድተዋል። የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴም ከሰሞኑ ከአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛ ካኔታ ወበር፣ ከአሜሪካ የአፍሪካ ልዩ መልእክተኛ ቴቴ እንዲሁም ከፈረንሳይ ፓርላማ የአፍሪካ ቀንድ ወዳጅነት አባላት ጋር በአፍሪካ ቀንድ ጂኦፖለቲካ ላይ ውይይት ማድረጋቸውን ቃል አቀባዩ ተናግረዋል። የውጭ ጉዳይ ሚኒስትሩ በውይይታቸው የኢትዮጵያ ሕዝብ በኢኮኖሚም ሆነ በቁጥር እያደገ መምጣቱን በመግለጽ ኢትዮጵያ አስተማማኝ የባህር በር እንደሚያስፈልጋት ለመልእክተኞቹ እንደገለጹላቸውና ይህንንም ፍላጎት በሰጥቶ መቀበል መርህ በሰላማዊ መንገድ ለማግኘት እያደረገች ያለችውን ጥረት ማብራራታቸውን ተናግረዋል። ከሁለቱም ሀገሮች ጋር መነጋገራቸውን መስሪያ ቤታቸው ባወጣው መግለጫ ያስታወቀ ሲሆን በተመሳሳይ በአፍሪካ ሽብርተኝነትን ለመዋጋት ግብጽና አሜሪካ በትብብር እንደሚሰሩና አሜሪካ የግብጽን ሉዓላዊነት እንዲከበር እንደምትፈልግ መናገራቸውም ተገልጿል። የውጭ ጉዳይ ሚኒስቴር ቃል አቀባይ በመግለጫቸው የኢትዮጵያና የኤርትራ ግንኙነትን በተመለከተም ከ2018 ጀምሮ ወደ አዲስ ምዕራፍ መሸጋገሩን አንስተው አሁን ባለበት ሁኔታ ኢትዮጵያ ከኤርትራ ጋር ጉርብትናዋ መልካም ወዳጅነትና ዲፕሎማሲ ያለበት በመሆኑ ሁኔታው በዚህ ይቀጥላል ብሏል። በመጨረሻም ግብጽ በግዙፍ ወታደራዊ መርከብ ከፍተኛ ቁጥር ያለው የጦር መሳሪያ ድጋፍ ለሶማሊያ አድርጌያለሁ እያለች ነው። ከፍተኛ ቁጥር ያለው ከባድ መሳሪያዎችና ጸረ ታንክ ሚሳኤሎችን የጫነ የግብጽ ወታደራዊ የጭነት መርከብም ሞቃዲሾ ወደብ መድረሱ ተሰምቷል። በሶማሌላንድና በአዲስ አበባ መካከል የተፈረመውን የወደብ ስምምነት ተከትሎ በሶማሊያና ኢትዮጵያ በኩል ያለው ዲፕሎማሲያዊ ውጥረት እየተባባሰም መጥቷል። ነሐሴ ወር ላይ ካይሮ በሁለቱ ወታደራዊ አውሮፕላኖች ካደረገችው የጦር መሳሪያ ድጋፍ ቀጥሎ ሁለተኛ በሆነው ድጋፍ መቃወሚያዎችን ጨምሮ ሌሎች ከባድ መሳሪያዎች የተካተቱበት መሆኑን ሬውተርስ አስነብቧል። ከግብጽ የተላከለትን የጦር መሳሪያዎች ከትናንትናው ዕለት ጀምሮ ከሞቃዲሾ ወደብ የማራገፍ ስራ እየተሰራ እንደሚገኝ ሲነገር ወደ አገሪቱ መከላከያ ሚኒስቴር መስሪያ ቤትና በአካባቢው ወደሚገኙ የጦር ካምፖች ጦር መሳሪያዎቹ እየተጓጓዙ ነው ተብሏል። በሶማሌላንድና በኢትዮጵያ መካከል የወደብ የመግባቢያ ስምምነት መፈረሙን ተከትሎ የአዲስ አበባና ሞቃዲሾ ግንኙነት መሻከሩ ይታወሳል። በሶማሊያ የአፍሪካ ህብረት የሽግግር ተልዕኮ አትሚስ በቀጣይ የሚኖረው አዲስ የተልዕኮ የሰላም አወቃቀር ላይ ኢትዮጵያ ወታደሮችን መካተት አልቀበልም ያለችው ሶማሊያ ግብጽ በሰላም አስከባሪ ኃይል ውስጥ እንድትሳተፍ ፍላጎት መሆኑን ተናግራለች። ኢትዮጵያ ከራስ ገዟ ሶማሌላንድ ጋር የተፈራረመችውን ስምምነት ተከትሎ ከሶማሊያ ጋር ወታደራዊ ትብብር የፈጸመችው ግብጽ በአካባቢው ከፍተኛ ወታደራዊ እንቅስቃሴና ውክልና እንዲኖራት በሰፊው በመንቀሳቀስ ላይ እንደምትገኝም ይታወቃል። ነሐሴ 2016 ዓ.ም C-130 የተባሉ ሁለት የግብጽ ወታደራዊ አውሮፕላኖች በአደን አዴ ዓለም አቀፍ አውሮፕላን ማረፊያ መድረሳቸው በተነገረበት ወቅት የኢትዮጵያ መንግስት ተቃውሞውን አሰምቶ እንደነበረም ይታወሳል። ሬውተርስ በአዲሱ የጦር መሳሪያ ድጋፍ ዙሪያ ከግብፅና የኢትዮጵያ መንግስታት ተጨማሪ መረጃ ለማግኘት ያደረግኩት ጥረት አልተሳካም ብሏል። ውድ አድማጭ ተመልካቾቻችን፣ የምሽቱ ዜናችን አበቃ። በያላችሁበት ሰናይ ጊዜ ይሆንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።